ክፍል 16 አዚና ኺዝላኑ ዱንያ ወልአኺራ፣ ዝሙት የዱንያና የአኺራ ውድመት። ቢስሚላህ الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ስለ ቆሻሻው ዝሙት እየተማማርን ብዙ ቁም ነገሮችን እየገበያየን የምንገኝበት ፕሮግራማችን እንግዲህ ዛሬም እንደቀጠለ ነው ደርሳችን ማለት ነው። ከዚህ በፊት የዝሙትን ምንነት፣ ዝሙት በቁርአንና በሐዲስ በከፍተኛ ሁኔታ በተጠላ በሚያስጸይፍ ሁኔታ የተገለጸና ሐራም የተደረገ መሆኑን አይተናል። ይህም ብቻም አይደለም፣ በዝርዝር ካየናቸው ነጥቦች ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ምን ይላል ስለ ዝሙት? ምን ብይን ያለው? ዝሙተኞች በቁርአንና በሐዲስ በምን አይነት ሁኔታ ነው የተገለጹት የሚለውን አይተናል። በመጨረሻም በዚህ ሳምንት ማለት ነው፣ በባለፈው ሳምንት የዝሙትን አደጋ ኸጠር፣ አድራርና መፋሲድ ጉዳትና የሚያመጣውን ጥፋት በማህበረሰብ በግለሰብ ደረጃ ምን አይነት አደጋ እንዳለው ያየንበትን ፕሮግራማችንን አልሐምዱሊላህ በ15 ክፍሎች ተምረናል። ዛሬ እንግዲህ ኢንሻአላህ የምንማረው ደግሞ በተከታታይ አልአስባቡል ሙሲለቱ ኢለ ዚና፣ ወደ ዚና የሚያዳርሱ ምክንያቶች ምን ምን ናቸው? አንድ ሰው ዝሙት ላይ እንዲወድቅ የሚያደርጉ ምክንያቶች ምን ምን ናቸው የሚለውን ኢንሻአላህ እንማራለን ማለት ነው። وهي أسباب كثيرة وسوف نتحدث في هذا الفصل إن شاء الله تعالى عن الأسباب الآتية። እንግዲህ በቀጣይ ፕሮግራሞቻችን في هذا البرنامج በእነዚህ ፕሮግራሞቻችን እንግዲህ الأسباب الموصلة إلى الزنا የሚለውን እናያለን ማለት ነው። እነዚያ ምንድን ናቸው? ኩሉ ሰበቢን ሚንሃ፣ ከነዛ ውስጥ እንግዲህ ምክንያቶች ውስጥ ምን ምንድን ነው ያለው የሚለውን እናያለን። እንግዲህ ሰዎች ዝሙት ላይ የሚወድቁባቸው ምክንያቶች አሉ። ዝም ብሎ አይደለም የሰው ልጅ የሚወድቀው እኮ ዝሙት ላይ፣ በቃ የሆነ ምክንያት አለ። ዝም ብሎ አይደለም እህቶቻችን ሂደው ይሄንን ቆሻሻ ነገር የሚሰሩት የሚፈጽሙት፣ ወንድሞቻችን እንዲህ አይነት አስነዋሪ ተግባር ላይ የሚጨማለቁት ዝም ብለው አይደለም። ሰበብ አለ፣ ምክንያት። እነዚያ ሰበቦች ደግሞ መድኃኒት አላቸው። እነዚያ ሰበቦች ሸሪዓዊ ብይን አላቸው። እነዚያ የዝሙት መዳረሻዎች ማለት ነው። እነሱን እናያለን በዝርዝር። የመጀመሪያው አነዞሩ እይታ ነው። ምንድነው እይታ? እንቀጥላለን በዝርዝር ሁሉም ስለሚመጣ ወደፊት። ሁለተኛው አልእኽትላጥ የተቃራኒ ጾታ መደበላለቅ፣ ቅልቅል፣ የተቃራኒ ጾታ መቀላቀል ነው። ሌላው ሁለተኛው የዚና ምክንያት ወንድና ሴት ይቀላቀላል፣ የማይፈቀድለት ግንኙነት ነው። ይሄ ወደ ምን ይወስዳል? ወደ ዝሙት ይጋብዛል ማለት ነው። ሌላው ተበሩጅ ነው። ተበሩጅ መራቆት፣ እርቃን መሆን፣ ሴቶች እንደፈለጉ መጃጃል፣ እንደፈለገች መግባት፣ እንደፈለገች መውጣት፣ የፈለገችበት ቦታ መሄድ፣ ይሄ ተበሩጅ መገላለጥ፣ መራቆት ማለት ነው። ይሄ ሌላው ሶስተኛ ምክንያት ነው። አራተኛ خروج المرأة من بيتها متطيبة ومتزينة بأنواع الزينة في ملابسها وبدنها።
ሴት ልጅ ተኳኩላ፣ ተበጃጅታ፣ ተቆነጃጅታ፣ ሽቶ ተቀብታ፣ ሌሎችንም የመዋቢያ ነገሮች አድርጋ በልብሷ በአጠቃላይ በሰውነቷ ላይ አድርጋ መውጣቷ ይህም ፈታኝ ነው። ይህም ሌላው ምክንያት ነው ማለት ነው። ሴቶች ከቤታቸው ሲወጡ እጅግ ተውበው ጌጥ አድርገው ሸተው በሽቶ በልብሳቸው በጌጣቸው በአጠቃላይ ሰውነታቸው ላይ እጅግ ሳቢና ማራኪ ነገሮችን አድርገው መውጣታቸው ሌላው አራተኛው ምክንያት ነው፣ አስባብ ነው። አምስተኛው አልኸልወቱ ቢልመርአቲ አልአጅነቢያ፣ ከማይፈቀድላት ወንድ ጋር ለብቻ መገናኘት። አንዲት ሴት ከአጅነቢይ ወንድ ጋር ስትገናኝ ልምምዱ እየበረታ እየበረታ ያድግና ወደ ዚና ይገባል ነው። ሙሳፈሐቱ ኒሳኢ አልአጅነቢያት። ሌላው ሰላም ማለት አጅነቢይ የሆነን ወንድ ሴት ሰላም ማለት፣ አጅነቢይ የሆነችን ሴት ወንዱ ሰላም ማለት ማለት ነው። የማይፈቀድለትን ሰው የእጅ ንክኪ፣ ሰላምታ፣ በጉንጭ መሳሳም ሊሆን ይችላል። አንገት ለአንገት መተቃቀፍ፣ ይሄ ያለ ነው እንዳለ እነዚህ ሙሳፋሃ ናቸው፣ የሰላምታ አይነቶች ናቸው ማለት ነው። ከእጅም በዘለለ ዛሬ ላይ ይሄ አድጎ አንገት ለአንገት መተቃቀፍ፣ ሰውነት ለሰውነት ንክኪ አድርጎ ተቃቅፎ ሰላምታ መባባል፣ ሐታ እስከ መሳሳም የደረሰ ማለት ነው አጅነቢይ። ይሄም ሌላው ወደ ዝሙት የሚጋብዝ ነገር ነው። ሰባተኛው ምክንያት ኹዱዑ ልመርአቲ ቢልቀውል። ሌላው ሰባተኛው ምክንያት ሴት ልጅ ድምጿን እጅግ ፈታኝ አድርጋ እጅግ አስውባ መናገሯ፣ በቃ እንትን እያለች የተቀናጣች የሆነ በቃ ውበት እየጨመረች ድምጿ ላይ መናገሯ፣ ይሄ ሌላው ወደ ዝሙት የሚወስድ ነው። ስምንተኛ ሰፈሩ ልመርአት ቢላ መሕረሚን፣ አንዲት ሴት ያለ መሕረም ያለ ዘመድ ማለት ነው፣ ያለ ቅርብ ዘመድ ጉዞ መውጣቷ፣ ሰፈር መውጣቷ፣ ይሄም ሌላው አስባብ ነው ማለት ነው። ከፍተኛ የሆነ የዝሙት ተግባር የሚፈጸምበት ነው። ሌላው አሸያዑ ነው። ሸያዕ ማለት እንግዲህ ምንድነው? ማሰራጨት ነው። ያ ማለት አንድ ሰው በሐራም የሰራውን ስራ ይሄን አደረግኩ፣ እንዲሰራው፣ እንዲህ ድንግልናዋን ወሰድኩ፣ እዚህ ወስጄ ይሄን ሰራኋት፣ እንዲህ አደረግኳት እያለ የብልግና ወሬ ማውራቱ ማለት ነው። ይሄ አንዱ ወደ ዝሙት የሚወስድ ነው። ለምን? ያ የሚያዳምጠው ሰው ይወሰወሳል። ልክ በቃ እንደ ፊልም እየሳለ እሱም ወደዛ ቆሻሻ ተግባር የሚጋበዝበት ሁኔታ ነው ያለውና ይሄም ተከልክሏል ማለት ነው ሸያዕ። ሌላው አስረኛው عدم التفريق بين الأولاد في المضاجع፣ ልጆችን መኝታቸውን አለመለየት። عدم التفريق بين الأولاد في المضاجع፣ በልጆች መካከል መኝታቸውን አለመለየት። ይሄ በጣም ትልቅ አውዳሚ ነው። በተለይ ምዕራቡ ዓለም የጠፋበት ትልቅ የዝሙት ምክንያት ነው ማለት ነው። አላህ ይጠብቀን ሐቂቃ። ሌላው 11ኛ ሙሻሃደቱል አፍላም አልሙሲራ፣ ሙሻሃደቱል አፍላም አልሙሲረቲ፣ ወሲብ ቀስቃሽ የሆኑ ፊልሞችን መመልከት። ይሄ ያው ኢንዱስትሪ ያለው የፖርኖግራፊ ኢንዱስትሪ፣ ያ የፖርኖግራፊ ኢንዱስትሪ የሰውን ቅንጭላት ነው የሚያጦዘው። በጣም በቆሸሸ መልኩ የሰውን ክብር የሴቶችን ክብር በሚነካ መልኩ ከሰውነት ተራ በወጣ መልኩ የግብረ ስጋ ግንኙነት እየተደረገ በማህበራዊ ሚዲያ በተለያየ በኢንተርኔት ላይ የሚለቀቁ ቆሻሻ ፊልሞችን ማየት በራሱ ሰዎችን ወደ ዝሙት የሚጋብዝ አደገኛ ነገር ነው። ይሄ ማለት ነው ሐቂቃ አደገኛ ነገር ነው። ሙሻሃደቱል አፍላም አልሙሲራ በጣም ብዙ ወጣቶች ከጥቅም ውጭ እየሆኑ ያሉበት አደገኛ ነገር ነው ይሄ ማለት ነው። ሌላው 12ኛው አስባብ፣ እንግዲህ አስባቦቻችንን ያው ልብ በሉ ያዙ። አልአስባቡ ልሙሲለቱ ኢለ ዚና፣ ወደ ዚና የሚያደርሱ ነው። ሙሲላ አስባብ ነው። እንግዲህ አስባብ ኢማሙ አልበገዊ ረሒመሁላሁ ተዓላ ፊ ተፍሲሪሂ መዓሊመ ተንዚል የተባለ ኪታባቸው አንደኛው ቅጽ ገጽ 137 ላይ ምን ይላሉ? ወአስሉ ሰበብ ማ يوصل به إلى الشيء من ذريعة أو قرابة أو مودة ومنه يقال للحبل سبب وللطريق سبب። ወደ አንድ ነገር የሚዳረሱበት ነገር ነው አሉ። ስለዚህ ይሄ ሰበብ ብሎ ማለት ምክንያት ነው፣ በቃ መነሻ ነው። ወደዛ ቆሻሻ ተግባር እንድንሄድ የሚያደርጉ የዝሙት መነሻዎችን ነው እያየን ያለ ነውና ይሄ ነው ማለት ነው ኢንሻአላህ። ሌላው 12ኛው ምክንያት ሰማዑል አላት ለህዊ ወጠረብ፣ ያው ሙዚቃ መስማት ማለት ነው። የሙዚቃ መሳሪያዎችን የሚያወዘውዙ የሚያስደንሱ፣ በአጠቃላይ ሙዚቃን መስማት ሌላው ወደ ፍቅር ወደ ሐራም ፍቅር ማለት ነው። ምክንያቱም ሙዚቃ አንዱ ቆሻሻ ነገር ነው። አንዱ የዝሙት ማቀጣጠያ ነው። ዝሙትን የሚያሳድግ ዝሙትን የሚያስፋፋ በከፍተኛ ሁኔታ ሰበብ ነው ብሎ ማስቀመጥ ይቻላልና ሰማዑ አላት ለህዊ ወጠረብ፣ አላት ያው መሳሪያ ማለት ነው። ለህው ማለት የዛዛታ መጃጃል የመጫወቻ ማለት ነው። ሙዚቃ ማለት ነው። ጠረብ እንደዛ ነው፣ መደነስ ማለት ነው። ጠረብ የመደነሻ መጫወቻ መሳሪያዎችን ማዳመጥ ማለት ያው ሙዚቃ መስማት ማለት ነውና ይሄ ሌላው በከፍተኛ ሁኔታ ብዙዎች እንዲወድሙ ብዙዎች ዝሙት ላይ እንዲወድቁ የሚያደርግ ነው። ሙዚቃ የሚያዳምጥ ሰው በእርግጠኝነት ወደ ዝሙት የመግባት እድሉ ሰፊ ነው። ምክንያቱም ሙዚቃ ራሱ አንዱ ቀስቃሽ ነውና ማለት ነው። 13ኛ ሹርቡል ኸምሪ፣ አስካሪ መጠጥ መጠጣት ሌላው ዝሙትን የሚያስፋፋ ወደ ዝሙት የሚገፋ ወደ ዝሙት የሚጋብዝ ሌላው ተግባር ነው ማለት ነው። ይሄ ግልጽ ነው። ብዙ መጠጥ የሚጠጡ ሰዎች አብዛኛዎቹ ዝሙት ላይ የመውደቅ እድላቸው እጅግ በጣም ሰፊ ነውና ይሄም ሌላው አስባብ ነው ብሎ ተጠቅሷል ማለት ነው። 14ኛ ሙጃለሰቱ ቁረና አሱ፣ መጥፎ ጓደኛ መያዝ። ጓደኛሽ ለዲኗ ግዴላት ከሆነ፣ ወንድ ጋር አጅነብይ ጋር የምትጃጃል ከሆነ፣ ዝሙት ላይ የምትሳተፍ ከሆነች አንቺም ምንም ጣጣ የለሽም። ብዙ እህቶች የተበላሹ እህቶች ጋር ጓደኞቹ ነው ቁረናው እሱ መጥፎ ጓደኛ ያው መጨረሻው አያምርም። አንድ ቀን አንቺንም አድብታ አድብታ አጃጅላ አጃጅላ አንድ ቀን እዛው ቆሻሻዋ ላይ ታስገባሻለች፣ አንቺንም ታጠምድሻለች። ስለዚህ እኔ ጥሩ ነኝና ጓደኛ መጥፎ ብትሆን ችግር የለውም የሚባል ነገር የለም። ሙጃለሰቱ ቁረና እሱ መጥፎ ጓደኞችን መወዳጀት፣ ከነሱ ጋር መቀማመጥ ሌላው የዝሙት ምክንያት ነው ተብሎ ተጠቅሷል ማለት ነው። 15ኛው አልፈቅሩ ወሽደቱል ሓጃ፣ ድህነት፣ በቃ ጉዳያችን መብዛቱ ለዝሙት ይጋብዛል። እንዴት? ብዙ እህቶች ገላቸውን የሚሸጡት ለገንዘብ ሲሉ ነው። ድህነት የብዙ ችግሮች መንስኤ ነው ማለት ነው። ብዙ እህቶች ወደ ዝሙት ስራ የሚገቡት ቸግሯቸው ነው። ብዙ የደሃ ልጆች ናቸው። ሀጃቸው በዝቶ ሀጃቸውን መሙላት ጉዳያቸውን መከወን ሲያቅታቸው ወደ ዝሙት የሚገቡበት እድል ይሰፋል ማለት ነው። እና እነዚህ 15 ምክንያቶች ብቻ አይደሉም ወደ ዚና የሚገፉ፣ ወደ ዚና የሚያደርሱ፣ ከብዙዎቹ በጥቂቱ ነው ኢንሻአላህ 15 ብለን በዚህ ትምህርት ላይ የቀረበው። ዞሮ ዞሮ በዋናነት ማለት ይቻላል እነዚህ 15 ምክንያቶች ወደ ዝሙት የሚገፋፉና የሚያደርሱ ናቸው ተብሎ በዑለሞች የተለዩ ናቸው። ኢንሻአላህ እስኪ ምን እንደሆነ ዝርዝራቸውን ደግሞ በሚቀጥሉት ፕሮግራሞቻችን ኢንሻአላህ እናያለን ማለት ነው። እያንዳንዱን ከነዘር ጀምረን ምን ማለት ነው፣ ምንድነው አደጋው፣ ጉዳቱ የሚለውን በጋራ የምናየው ይሆናል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።